ስንቶቻችንን ሙሉ ጤነኛ ኑሮን እንደፈለግን እየሆን እንደፈለግን እየሰራን ፈጣሪያችንን የምናማርረው? የምር ከዚህ ልጅ ብዙ ነገር መማር እንችላለን፣ መማር ከፈለግን ማለት ነው። እና ይህ ልጅ በጣም አሳዛኝ ታሪክ አለው። የምር በጣም ነው ልቤን የነካኝ። ራሴን እንድጠይቅ አድርጎኛል። ማለት እንደዚህም አለ። ሁልጊዜም ከኛ በታች ያለን ሰው ስናይ ነው የምናመሰግነው ፈጣሪን ማለት ነው። እና በጣም ነው ያሳዘነኝ። ቤተሰቦችንም አላህ ማለት አላቅም ብቻ ደስ የሚሉ ቤተሰቦች አሉት እላለሁ እኔ በራሴ ማለት ነው። እና በጣም ከባድ ስለሆነ ማለት ነው በምን አይነት ትህትና እንዳሳደጉት፣ እሱ ስሜቱ እንዳይጎዳ፣ ከጓደኞቹ ዝቅ ብሎ እንዳይታይ ቤተሰቦች የሚያደርጉት ነገር በጣም ሊከበሩ ይገባል፣ በጣም ሊደነቁ ይገባል እላለሁ። እዚህ ያደረሱት በምን አይነት እንክብካቤ ቢያሳድጉት ነው እዚህ ድረስ የደረሰው? ማለት በጣም ከባድ ነው። ህፃን ልጅ ሆነው እንኳን ዳይፐር ለመቀየር ለመግዛት ብዙ ብዙ ችግር አለው። እንኳን እዚህ እድሜ ድረስ ወይም ይቀጥላል በዳይፐር መኖር ማለት በጣም ከባድ ነው። ግን ቤተሰቦቹ በጣም ማድነቅ
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን ስትጀምሩት like ማድረጋችሁን አትርሱ። እንዲሁም comment አስተያየት አስቀምጡልኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ላለው እና ውድ ቤተሰቦቼ የዚህ በምስሉ ላይ የምታዩት ልጅ ታሪክ በጣም ነው ራሴን እንድፈትሽ ያደረገኝ። ሙሉ ጤነኛ እያለኝ፣ ሙሉ ጤና እያለኝ፣ ከሀገር ወጥቼ እየሰራው እንደፈለግኩ እየሆንኩ ፈጣሪን እንዴት እንደማማረር ሁላችሁም በየራሳችሁ ታውቁታላችሁ። እና የምር ራሴን አልሐምዱሊላ፣ ስለ ሁሉም ነገር አልሐምዱሊላ እንድል አድርጎኛል። እና በጣም ነው ልቤን የነካው ማለት ነው። እና ይህ ልጅ እንግዲህ ታሪኩን ላልሰማችሁ ሲወለድ ጀምሮ ያው አብሮት ያደገ ነገር ነው በሽታው ማለት ነው። ያው በተፈጥሮ እንግዲህ የሕክምና ሲደረግንለት ቆይቷል። ያው ካካና ሽንት መቆጣጠር አይችልም ማለት ነው። ያው ብዙ ጊዜም ኦፕሬሽን እንደተደረገለት ተናግሯል። ነገር ግን እናቱ ስትነግረው ያደገው በዶክተር ምክንያት፣ በሕክምና ስህተት ምክንያት ይህ ነገር እንደተፈጠረ ምናምን ነበር እናቱ ስትነግረው የነበረው። ያው የእናት አንጀትም አይደል፣ ያው ብዙም እንደዚህ ነው ብዙ እናቶች የሚሉት፣ የሆነ ነገር ሲፈጠር በዶክተር ነው ምናምን ነው የሚሉት። እና አባቱ ግን ሲነግረው የነበረው ያው ምንም ያልታወቀ case እንደሆነ ምናምን ነበረ፣ ዶክተሮችም እንደዛ ስለሚሏቸው ማለት ነው። እና ይህ ልጅ ሲያድግ የዶክተሩ ላይ በጣም ጥላቻ ያሳድርበታል። አድጎ ያንን ዶክተር ጥቃት ማድረስ እንደሚፈልግ፣ መበቀል እንደሚፈልግ ያስብ ነበር። ነገር ግን ያው አሁን አድጎ በጣም ጎበዝ ተማሪ ነው። A plus የሚያመጣው ጎበዝ ተማሪ ነው። የሚማረውም በሕክምና ነው፣ nursing እየተማረ ያው በሱ case ያለ ትምህርት ሲማር ከዛ ይረዳል ማለት ነው። እሱ ላይ የተፈጠረው ህመም በትምህርቱ ሲማረው በጣም ተረዳ። ከዛም በኋላ ዶክተሩ ላይ ያለው ጥላቻ በጣም ቀነሰ ማለት ነው። እንደውም ዶክተሮቹ ያንን ነገር ባያደርጉለት፣ ያንን ሕክምና፣ ያንን ኦፕሬሽን ባያደርጉለት ዛሬ ላይ ቁጭ ብሎ እንደዚህ ማውራት ላይችል ይችል ነበር። መንቀሳቀስ ላይችል ይችል ነበር። አእምሮውን በትክክል ማሰብ ላይችል ይችል ነበር። እና እንደዚህ መሆኑን ያወቅኩት በመማሬ ነው። እና ዶክተሮችንም እንግዲህ ያው እንዳመሰግን አድርጎኛል መማሬ እያለ ተሰምቷል። እንግዲህ በጣም የሚደነቅ ልጅ ነው። አላህ መጨረሻችንን ያሳምርልን የሁላችንንም። በጣም ከባድ ነው። በዚህ እድሜ ዳይፐር መጠቀም ማለት በጣም ከባድ ነው። እሱ ግን ያው ሁሉም ሰው ይወቅ፣ ከኔ በታችም ለሚመጡ ልጆች ወይም ሌላም ሌላም በየቤቱ ይህ ነገር ተደብቆ የሚኖር ሰው ምንም ማድረግ አይቻልም። ይሄ የተፈጥሮ ጉዳይ ነው፣ ፈጣሪ ያዘዘልን ነው። ስለዚህ ያው ከአሁን በኋላ እድሜውም እየደረሰ ስለሆነ ወደ እኔ የሚጠጋ ሰው ወይም እኔን የሚቀርብ ሰው ሁሉ ነገሬን አውቆ መሆን አለበት ብሎ ያው ከቅርብ ጊዜ ወዲህ እንግዲህ ዳይፐር እንደሚጠቀም ተናግሮ ነበር በቲክቶኩ። እና በጣም ብዙ ሰዎች ካንተ ብዙ ነገር ተምረናል፣ ራሳችንን እንድንጠይቅ አድርገህናል፣ ተስፋ ቆርጠን የነበርን ተስፋችን እንዲለመልም አድርገሃል እያሉ ብዙ ልጆች በቲክቶክም አስተያየት እየሰጡት ይገኛሉ። እና በጣም በጣም አስተማሪ ታሪክ ነው ያለው። አላህ የልቡን መሻት ሁሉ ይሙላለት ለቤተሰቦቹም። አላህ የምር የሚደነቁ ቤተሰቦች ናቸው። ማንኛውም ቤተሰብ ክፉ ነው ማለት ሳይሆን ይሄ ነገር በጣም ከባድ ነው። እንደ ጎረቤትም ስታዩ፣ እንደ ቤተሰብ፣ እንደ ዘመድ በጣም ብዙ ጫና ሊደርስባቸው ይችላል። ግን ያንን ነገር ሁሉ ተቋቁመው እዚህ ደረጃ ስላደረሱት የምር ክብር ይገባቸዋል። እሱም ያው ታውቃላችሁ አንዳንዴ የእድሜ ክልላችን አደግ ሲል ራሳችን እንደፈለግን ማድረግ እንፈልጋለን። ወይም ደግሞ ከጓደኞቻችን ለምን ዝቅ አልን ምናምን፣ ይሄ ስሜት ሲሰማ ይህ ልጅ ብቻውን ቁጭ ብሎ ወደ ሱስ ምናምን ገብቶ ነበር። ያው ጓደኛ ምናምን እንደሌለው ተናግሯል። በዚህም ምክንያት ማለት ነው ብቻውን ነው ብዙ ጊዜ የሚያሳልፈው። በዚህም ምክንያት አጉል የሆኑ ሱሶች ውስጥ እንደገባ ተናግሯል። በዛም ምክንያት ይህ የዳይፐር አቅራቢያም ደግሞ በአካባቢያቸው የለም ነበር። አባቱ በጣም ሲቸገር ያያል። ረዥም ርቀት ሄዶ ነው አባቱ ገዝቶለት የሚመጣው እና ይህን ይህን ሲያይ በጣም ይህ ወጣት በራሱ ይበሳጫል። ራሱንም ለማጥፋት ሞክሮ ነበር። ግን ያው አላህ ያልቆረጣትን ነፍስ ስለማትሄድ ማለት ነው ተደርሶበት እንግዲህ ያው እዚህ ደርሷል ማለት ነው። በዛ ምክንያት ግን እናቱንና አባቱን ይቅርታ ጠይቋል። ያው እሱ ይህንን ያደረግኩት ራሴን ማጥፋት የፈለግኩት እኔን በማጣታቸው ቢጎዱም ለዳይፐር በአመት አሰላው ነበር አለ፣ የሚያወጡትን ወጪ፣ ለዳይፐር የሚያወጡትን ወጪ እና ይሄ ነገር ይቀንስላቸዋል ብዬ አስብ ነበር። ስለ እኔ መጨነቃቸው ይቀንሳል ብዬ አስብ ነበር። በዛ ምክንያት ነው ራሴን ለማጥፋት የሞከርኩት ይላል ይሄ ወጣት ማለት ነው። ነገር ግን አባቱን ይቅርታ በሚጠይቅበት ሰዓት ሕይወቱን ለማጥፋት ሲሞክር ካዳኑት በኋላ አባቱን ይቅርታ ሲጠይቅ ልጄ ምን አጎደልኩብህ ነው ያለው። ያ ማለት ይሄ ነገር በጣም ከባድ ነው ለልጁም ይህ አነጋገር በጣም ልቡን ሰብሮታል። አባትየው ምን ያክል እንደሰበረው ተሰምቶኛል ነው ያለው። በዚህም ምክንያት ልጄ ምን አጎደልኩብህ ባለው ምክንያት እንግዲህ ራሱን ማጥፋት የሚያስበው ወጣት ራሱን ማጥፋት የሚያስበውን ነገር አቁሞ እንግዲህ ህይወት ይቀጥላል። ለቤተሰቦች መኖር አለብኝ፣ ከኔ አልፌ ቤተሰቦችን በእኔ ምክንያት እንዲከበሩ፣ በእኔ ምክንያት እንዲሞገሱ ማድረግ እፈልጋለሁ ብሎ ወደ social media መጥቷል ማለት ነው። በዚህም አጋጣሚ እንግዲህ በጣም ጎበዝ ተማሪ ነው። የሚማረውም nursing ነው። ያው በራሱ ዙሪያም ማጥናት ይፈልጋል ማለት ነው። እና በጣም ቤተሰቦቹ ከመከበር አለባቸው ብዬ አስባለሁ። እና ህይወት ይቀጥላል ብሎም እንግዲህ ጥሩ ደረጃ ደርሶ እንደምናይ ተስፋ እናደርጋለን። ይሄ ነገር በጣም ከባድ ነው። እንደ ወጣትም ስናስብ ይከብዳል። እድሜ ልክ ይህን ነገር መጠቀም ማለት በጣም በጣም ይከብዳል። ግን ደግሞ ጽናቱ በጣም ጎበዝ ወጣት ነው ብዬ አስባለሁ፣ እኔ እንደራሴ ማለት ነው። እና አሁን ያው ህይወት ይቀጥላል ብሎ አዲስ ህይወት ጀምሯል። ወደ ሚዲያም መጥቷል። በዚህ ዙሪያም ብዙ ነገር ማስተማር እንደሚፈልግ እና ብዙዎችን ራሳቸው ፈልገውት እንዳልሆነና ይሄ የተፈጥሮ ጉዳይ ነው ያለው። እንደውም እኔን ፈጣሪ ስለሚወደኝ ነው እንጂ እኔ ላይ ያለው በሽታ በህይወትም ላልኖር እችል ነበር፣ ወይም ደግሞ እንደዚህ መናገር ምናምን ላልችል እችል ነበር፣ ግን እኔ ደህና ነኝ ብሎ ነው ዛሬ ላይ ተቀብሎት እየኖረ ያለው ማለት ነው። እና በዚሁ አጋጣሚ እንግዲህ ያው በሀገር ውስጥ እሱ የሚጠቀመው አይነት ዳይፐር አቅርቦት ስለሌለ የምትችሉ እንግዲህ አግዙ ብሎ በዚሁ አጋጣሚ መጥቷል ማለት ነው። እንግዲህ ያው እሱን ለማገዝ የምትፈልጉ አይታወቅም፣ ያው እንድታግዙት ብለን እናስባለን። ያው ምንም ተከታይም ባይኖረን የምር በጣም ነው ልቤን ያሳዘነኝ ማለት ነው። ይሄ ቀንም አልፎ ጥሩ ደረጃ ደርሶ ብናይ ደስ ይለኛል። ለቤተሰቦቹም እሱ ብቻ ነው የሚያውቀው ማለት ውስጡ ላይ ምን አይነት ስሜት እንደሚሰማው ራሱን ፈጣሪ ነው የሚያውቀው። እና ቤተሰቦቹንም የሚፈልገው ደረጃ አድርሶ ማየት ብንችል ደስ ይለኛል፣ እኔ እንደራሴ ማለት ነው። እና የምር በጣም ነው ብቻ አላቅም። ያው እንደራሴ ሆናችሁ ብታስቡት በጣም ነው የሚከብደው ይሄ ነገር። እና ማለት ነፃነት እንደሌለው፣ ከጓደኞች ጋር ምናምን ምናምን በዚህ ምክንያት ከሰው እንደራቀ ምናምን ስታስቡ በጣም ይከብዳል። ብዙ ነገር አድርገን ነው ያሳለፍነው ወጣትነታችንን ምናምን። ያው ይታወቃል በሀገራችን ላይ ያለው እንደፈለጉ ወጣቶች ከወጣቶች ጋር ተገናኝተው እንደፈለጉ የተጫወቱ እንደፈለጉበት ቦታ ሄደው ሲያድጉ ነው የምናውቀው። እና በዚህ ልክ ናም እና ይቅርታ ተቋርጦ ነበር ማለት ነው። እና በዚህ ልክ ሲሆን ያው በጣም ማለት የሆነ ለመቀበል ይከብዳል። ግን አሁን ልጁ ራሱ ተቀብሎ ከሱሱም ከወጣ እንግዲህ አንድ አመት ሆኖኛል እያለ ነው። አላህ በዚሁ ይቀጥልለት፣ ለቤተሰቦቹም የሚጠቅማቸው ያድርግለት፣ ያው ይካሳቸው ለማለት ያክል ነው። በጣም ከባድ ነው። በቤተሰብ እንደ ቤተሰብ ሆናችሁ ስታስቡት በጣም ከባድ ነው። አላህ እንግዲህ ቤተሰቦቹንም የሚከስ ልጅ ያድርገው። ለራሱም አላህ አይቸግረውም፣ አፊያውንም መልሶለት በሰላም በጤና የሚኖር ያድርገው። ለቤተሰቦችም ለሱም እንመኛለን ማለት ነው። እንደዚህ ብዙ ነገር በእኔ ምክንያት አሳልፈዋል፣ ብዙ ነገር ሆነዋል ብሎ የሚያስባቸውን ቤተሰቦቹን የሚረዳ ያድርገው ነው የምንለው። እንግዲህ ያው ራሳችሁን እንፈትሽ ለማለት ያክል ነው። ብዙ ነገር የተሰጠን አለ። ያለንን ነገር ብናይ የጎደለን ነገር የለም። የምር አልሐምዱሊላ እንበል። ሁሉም ሰው በየሃይማኖቱ ማመስገን ይጠበቅበታል ማለት ነው። የምር በጣም ነው እንደዚህም አለ እንዴ እስክል ያደረገኝ ማለት ነው። እና አልሐምዱሊላ ስለ ሁሉም ነገር አልሐምዱሊላ ማለት ይጠበቅብናል። ብዙ ነገር አለ በነገራችን ላይ እንደዚህ የእሱ ሚዲያ ላይ ስለወጣ ሊሆን ይችላል እንጂ በየቤቱ ብዙ የተደበቁ ነገሮች አሉ። ከቤተሰብ ከሰው ርቀው የሚኖሩ ሰዎች አሉ። አላህ እነሱንም በቃችሁ ይበላቸው ለማለት እወዳለሁ። የምር በጣም ነው የሚከብደው ለመቀበል። አላህ መጨረሻችንን ያሳምርልን። መጨረሻችንን ሲያምር ነው ሁሉም ነገር የሚያምረው። ብቻ ቤተሰቦች ራሳችንን እንፈትሽ ለማለት ያክል ነው። ራሳችንን እንፈትሽ። የምር በጣም ነው የሆነ ነገር ስትሰሙ ከበታቻችን ያለነውን ነገር ስናይ ነው ራሳችንን ዘወር ብለን የምናየው ወይም ደግሞ ፈጣሪያችንን ለማመስገን የምንገፋፋው ማለት ነው። እና ሁሌ ሰውነንና ከበላያችን ያለን ነገር ነው የሚያጓጓን፣ ከበላያችን ያለን ነገር ነው እያየን እኔ እኮ እንደዚህ ነኝ እንደዚህ ነኝ እያልን ብዙ ጊዜ የምንበሰጫጨው። ነገር ግን አልሐምዱሊላ ባለን ነገር ተብቃቅተን ባለን ነገር ተደስተን መኖር ይጠበቅብናል እላለሁ። እና የምር አልሐምዱሊላ ነው ሁሉን ነገር አሟልቶ ነው የሰጠን። አልሐምዱሊላ። ፈጣሪ ደግሞ የሚፈትነው የሚወደውን ሰው ነው እና አላህ ቤተሰቦቹንም በሶብር እንዳሳደጉት አላህ የሰጣቸውን ነገር አመስግነው በደስታ እንዳሳደጉት የሚያስደስት ነገር ይስጣቸው ለማለት እወዳለሁ። ምንም ቢሆን ቤተሰብ እኛ ብዙ ችግር ሊኖርብን ይችላል። ግን ደግሞ ወላጅ እስከ ምናችንም ነው የሚወደን። ራሱን ለማጥፋት በተነሳበት ጊዜ ቤተሰቦቹ ያሉት ነገር በጣም ልብ ይሰብራል። ማለት ምን አጎደልኩብህ ልጄ ሲለው ነው እንግዲህ በዚህ ምክንያት ይህም አልከበድኳቸውም ማለት ነው። እኔ ብሄድ እኔ ብሞት ይህን ያክል ይጎዳሉ ማለት ነው ብሎ ራሱንም ለማጥፋት የሚፈልገው ልጅ አሁን ወደ አዲስ ህይወት መጥቶ አዲስ ምዕራፍ ጀምሮ ራሱ ጋር መኖር ከቤተሰቦቹ ጋር መኖር እንዳለበት ማሰብ የጀመረው ማለት ነው። እና ቤተሰብ ወላጅ በምንም መልኩ ብንሆን ለእነሱ እናስፈልጋቸዋለን። እኛ ምንም አይኑረን ለቤተሰብ ከምንም በላይ ነን። እና አላህ ሙሉ ጤናችንን ይስጠን ለሁላችንም፣ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ሁሉ ከክፉ ነገር ይጠብቅልን፣ እኛንም ወጥቶ ከመቅረት ይጠብቀን። በሀገር ያሉትንም በሀገራቸው ላይ ሰላሙን ያምጣላቸው። እኛም ርዝቃችንን በሀገራችን ላይ ያደርግልን። መፋቀርን፣ መዛመድን፣ መዋደድን ይስጠን እላለሁ። የምር በጣም ነው ራሴን እንዳያደርገኝ እና ሀባይቢ ባለን ነገር አመስጋኝ እንሁን። ያለንን ነገር ካየን ምንም ነገር የጎደለን የለም፣ አልሐምዱሊላህ እያለን መኖር ነው ያለብን ለማለት ያክል ነው። በጣም በጣም አመሰግናለሁ እዚህ ድረስ ስላዳመጣችሁኝ፣ ክበሩልኝ። የምር ቃላት የለኝም። አመሰግናለሁ። በሰላም ለሀገራችሁ ያብቃችሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ አይደምቅም ዓለም። ሰላም አለይኩም ያ ሩህ።